ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። በዘገባዎቻችን ያልተሰሙ አዳዲስ የዝውውር ዜናዎች ተካተውበታል። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው።
እንግሊዛዊው የአትሌቲኮ ማድሪድ የመስመር ተከላካይ የሆነው ኬርናን ትሪፒዬ የማንቸስተር ዩናይትድ የዝውውር ጥያቄን እየጠበቀ መሆኑ ተዘግቧል። ይህ ተጫዋች እንግዲህ ወደ ማንቸስተር ዩናይትድ የመዘዋወር ከፍተኛ ፍላጎት አለው። ባሳለፍነው የውድድር ዓመት በአትሌቲኮ ማድሪድ የላሊጋው ሻምፒዮን ከመሆኑም በላይ በቋሚ ምርጥ 11 ውስጥ መካተት የቻለ ተጫዋች ነው። ይህ ተጫዋች እንግዲህ ወደ ማንቸስተር ዩናይትድ መዘዋወር እንደሚፈልግ ነው የተገለጸው። ክሪስቲያኖ ሮናልዶ አይለቅም ተብሏል። ፖርቱጋላዊ የዩቬንቱስ ኮከብ ክሪስቲያኖ ሮናልዶ የእረፍት ሰዓቱን ከቤተሰቦቹ ጋር እያሳለፈ ይገኛል። ከአሮጊቷ ጋርም ያላለቀ ኮንትራት የሚቀረው የማድሪያው ፈርጥ እንግዲህ በክረምቱ እንደማይለቅ ነው የተነገረው። ክሪስቲያኖ ሮናልዶ በአውሮፓ ዋንጫ ላይ ተሳትፎን በማድረጉ ከሌሎቹ አንጻር ረዘም ያለ የእረፍት ጊዜ ሲኖረው እስካሁን ድረስ ግን ለቅድመ ውድድር ዘመን ልምምዱን ለመጀመር ሪፖርት እንዳላደረገም ተገልጿል። ማሲሚሊያኖ አሌግሪ አዲሱ የዩቬንቱስ አሰልጣኝ ኮከቡ በክለባቸው እንደሚቆይና ምንም አይነት ከቱሪን ክለብ ጋር የመለያየት ፍላጎት እንደሌለው ነው ያሳወቁት። ሊቨርፑሎች የዩሮ 2020 አሸናፊ የሆነውን ጣሊያናዊ አማካይ ኒኮሎ ባሬላን ከኢንተር ሚላን ለማስፈረም 60 ሚሊዮን ፓውንድ አዘጋጅተዋል ተብሏል። ጆርጂኒዮ ቫይናልደም እንግዲህ ሊቨርፑሎች ለፓሪስ ሰን ጀርሜን አሳልፈው ከሰጡ በኋላ የአማካይ ስፍራ ተጫዋቾችን ለማስፈረም ፍላጎት አላቸው። ሶል ኒጉዌዝንም ለማስፈረም ከፍተኛ ጥረት እያደረጉ እንደሆነ ይታወቃል ሊቨርፑሎች። ከዚህ በተጨማሪ ግን የኢንተሩን አማካይ ኒኮሎ ባሬላንም ለማስፈረም ፍላጎት እንዳላቸው ተገልጿል። ቼልሲዎች የ20 ዓመቱን ኖርዌያዊ አጥቂ ኤርሊንግ ብራውት ሃላንድን ለማስፈረም የ23 ዓመቱን እንግሊዛዊ አጥቂ ታሚ አብርሃምን የዝውውሩ አካል ለማድረግ ፍላጎት አላቸው። ከዚህ በተጨማሪም ደግሞ ሃድሰን ኦዶዬንም የዝውውሩ አካል ለማድረግ ፍላጎት ነበራቸው። ነገር ግን ቦሩሲያ ዶርትሙንዶች ይህንን ተጫዋች እንደማይፈልጉት ነው የተገለጸው። ሮማን አብራሞቪች ደግሞ ለኤርሊንግ ብራውት ሃላንድ ዝውውር የሚሆን 175 ሚሊዮን ዩሮ ወይም ደግሞ 150 ሚሊዮን ፓውንድ ሂሳብ ማጽደቃቸውና እንደሚፈርምም ለክለቡ መመደባቸው ነው የታወቀው። የአርሰናሉ ተከላካይ የሆነው ሄክተር በለሪን በግል ጉዳዮች ከኢንተር ሚላን ጋር ገና ከስምምነት እንዳልደረሰን የተገለጸው። ነገር ግን የጣሊያኑ ክለብ የ26 ዓመቱን ስፔናዊ ለማስፈረም ጠንከር ያለ ፍላጎት አለው። ምክንያቱም ደግሞ የቀኝ መስመር ተከላካያቸው የነበረው አሽራፍ ሀኪሚ ወደ ፓሪስ ሰን ጀርሜን ማቅናቱን ተከትሎ የእሱን ቦታ ለመተካት ይህንን የአርሰናል ኮከብ ሄክተር በለሪንን ለማስፈረም ፍላጎት እንዳላቸው ተገልጿል። የሌስተር ሲቲው ቤልጅማዊ international የሆነው ዩሪ ቴሌማንስ በኪንግ ፓወር የሚያቆየውን የረጅም ጊዜ አዲስ ኮንትራት አቅርበውለታል። እናም አማካዩ በክለቡ እንደሚቆይ እርግጠኛ ሆኗል የተባለው። በነገራችን ላይ ግን ተጫዋቹ በሊቨርፑል የሚፈለግ ተጫዋች ነው። ይህንንም ተከትሎ ነው ሌስተር ሲቲዎች ተጫዋቹን ለማቆየት የአዲስ የመፈራረም ኮንትራት ያቀረቡለት። ባርሴሎና የ30 ዓመቱን ፈረንሳይ አጥቂ አንቷን ግሪዝማንን ወደ ቀድሞ ክለቡ አትሌቲኮ ማድሪድ በመላክ በሱ ምትክ ደግሞ ከአትሌቲኮ ማድሪድ የ26 ዓመቱን አማካይ ሶል ኒጉዌዝን ለመውሰድ የሚያደርጉትን ሂደት ላይ ወደ መጨረሻ መቃረባቸው ነው የተገለጸው። ማንቸስተር ዩናይትዶች ለብሩኖ ፈርናንዴዝ አዲስ ኮንትራት ሊሰጡት ተቃርበዋል። ብሩኖ ፈርናንዴዝ እስካሁን ድረስ በዩናይትድ ቤት ሳምንታዊ ደሞዙ 100 ሺህ ፓውንድ እንደሆነ ነው የተነገረው። ይህንንም ተከትሎ እንግዲህ በአዲሱ ኮንትራቱ ግን ከ200 ሺህ ፓውንድ በላይ እንደሚደረግለት ይጠበቃል። ጄደን ሳንቾ በማንቸስተር ዩናይትድ ከፈረመ በኋላ ከጥቂት ሳምንታት በፊት ዶርትሙንድና ማንቸስተር ዩናይትድ በጄደን ሳንቾ ዝውውር ላይ በ85 ሚሊዮን ዩሮ ከስምምነት ላይ መድረሳቸው የሚታወስ ሲሆን አሁን ላይ ስካይ ስፖርት እንደዘገበው ከሆነ እንግዲህ ጄደን ሳንቾ በማንቸስተር ዩናይትድ የሕክምና ምርመራውን በተሳካ ሁኔታ ማጠናቀቁ ይታወሳል። ማንቸስተር ዩናይትድ የሳንቾን ዝውውር በይፋ ለማስተዋወቅም በአዲሱ ማሊያ ላይ እያዘጋጁለት እንደሆነ ተገልጿል። አሰልጣኝ ሆዜ ሞሪኒዮ በዩሮ 2020 በጉዳት ምክንያት እስከ 6 ወር ወደ ሜዳ ላይመለስ ይችላል የተባለውን ሊዮናርዶ ስፒናዞላን ለመተካት የ28 ዓመቱን ብራዚላዊ የማንቸስተር ዩናይትድ የግራ መስመር ተጫዋች የሆነውን አሌክስ ቴሌስን እየተመለከቱ እንደሚገኙ የተገለጸው። ተጫዋቹ እንግዲህ በባለፈው የዝውውር መስኮት ነበር ከፖርቶ ማንቸስተር ዩናይትድን የተቀላቀለው። ነገር ግን በክለቡ እንደተጠበቀው ውጤታማ ሊሆን አልቻለም። አርሰናል የፒኤስቪ አይንደንሆቨንን ሆላንዳዊ የክንፍ መስመር ተጫዋች የሆነውን ዶዌን ማለንን ለማስፈረም የነበረውን እድል ተሟጧል ተብሏል። ምክንያቱ ደግሞ የ22 ዓመቱ ተጫዋች ወደ ቦሩሲያ ዶርትሙንድ የጄደን ሳንቾን ቦታ ለመተካት በመሄድ መስማማቱን ተከትሎ ነው የተባለው።
አርሰናሎች ሁለት ዝውውሮችን በድምሩ በ65 ሚሊዮን ፓውንድ ሂሳብ ለማጠናቀቅ ተቃርበዋል። እነዚህ ተጫዋቾች አልበርት ሳምቢ ሎኮንጋ እና ቤን ዋይት ናቸው። የሎኮንጋ ዝውውር ያለቀ ሲሆን የዋይት ዝውውርም እንግዲህ በቀጣዮቹ ጥቂት ቀናት ውስጥ ይፋ ይደረጋል ተብሏል። ተከላካዩ የአርሰናል ዝውውሩን ለመጨረስ ሲል የእረፍት ቀኑን አቋርጦ እየጠበቀ እንደሚገኝም ነው የተገለጸው። ፓሪስ ሳን ዠርሜኑ ፈረንሳይ አጥቂ ኪሊያን ምባፔ ለሪያል ማድሪድ መጫወት ይፈልጋል ተብሏል። ማርካ እንደዘገበው ከሆነ እንግዲህ ኪሊያን ምባፔ ውሳኔውን ወስኗል። ለሪያል ማድሪድም መጫወት ይፈልጋል። ሰርጂዮ ራሞስም ሆነ ሌላ ሰው የፈረንሳይን ኮከብ ውሳኔ ለመቀየር ከባድ እንደሚሆንባቸው ነው የተገለጸው። በቅርብ ሳምንታት በወጡ ዘገባዎች መሰረትም ኪሊያን ምባፔ ከፓሪስ ሳን ጀርሜን ጋር ኮንትራቱን ላለማራዘሙ የወሰነ ሲሆን ሪያል ማድሪድን በዚህ ክረምት ወይም ደግሞ በቀጣዩ ክረምት እንደሚቀላቀል ይጠበቃል። ተጫዋቹ እንግዲህ በፓሪስ ሳን ጀርሜን የቀረው ኮንትራት የአንድ ዓመት ኮንትራት ነው። ይህንንም ተከትሎ እንግዲህ ፓሪስ ሰን ጀርሜኖች ተጫዋቹን በቀጣዩ የዝውውር መስኮት በነፃ ላለማጣት ሲሉ ተጫዋቹን ምናልባት ወደ ሪያል ማድሪድ ሊሸኙት እንደሚችሉ እየተገለጸ ይገኛል። ዩቬንቱሶች ፍሬድሪኮ ኪየዛን መሸጥ አይፈልጉም ተብሏል። ዩቬንቱስ የአጥቂ መስመር ላይ አንድ ጣሊያናዊ ኮከብ አላቸው። እናም እሱን ለማጣት ፍቃደኛ አይደሉም። በዩሮ 2020 ለጣሊያን ብሔራዊ ቡድን ድንቅ ብቃቱን ያሳየው የ23 ዓመቱ የመስመር ተጫዋች ፍሬድሪኮ ኪየዛ የአውሮፓ ታላላቅ ክለቦች ቀልብን ስቧል። ከቀናት በፊት እንግዲህ ባየር ሚዩኒክ ፍሬድሪኮ ኪየዛን ከዩቬንቱስ ለማስፈረም ፍላጎት ያሳዩ ሲሆን የባየር ሚዩኒክ አሰልጣኝ የሆነውን ዩሊያን ኔግልስመንም ለኪየዛ ፍላጎት እንዳለውን የተገለጸው። እንደ ቢልድ ዘገባ ከሆነ እንግዲህ ቼልሲዎችም ፍሬድሪኮ ኪየዛን ለማስፈረም ፍላጎት እንዳላቸውና በዚህ ረገድም ዩቬንቱሶችን እንዳነጋገሩን የተገለጸው። ቼልሲ ለኪየዛ ዝውውር 100 ሚሊዮን ዩሮ ለዩቬንቱሶችም አቅርበዋል። ነገር ግን የጣሊያኑ ክለብ ዩቬንቱስ የሰጠው ምላሽ እስካሁን ድረስ እንዳልተገለጸ ነው የታወቀው። ዩቬንቱስ ጣሊያናዊ ኮከባቸውን ማጣት እንደማይፈልጉም ግን ተገልጿል። ማንቸስተር ዩናይትዶች በግል የሪያል ማድሪዱን የ28 ዓመት ፈረንሳይ ተከላካይ ራፋኤል ቫራንን ለማስፈረም ከስምምነት ላይ ደርሰዋል። የራፋኤል ቫራን ማንቸስተር ዩናይትድን ዝውውር የዝውውር መስኮቱ ከመጠናቀቁ በፊት እውን መሆኑ የማይቀር ይመስላል። ተከላካዩ ማንቸስተር ዩናይትድን መቀላቀልም ይፈልጋል። ቶተንሃም ሆትስፐርሶች ከሳውዝሃምፕተን የ28 ዓመቱን እንግሊዛዊ አጥቂ ዳኒ ኢንግስን ለማስፈረም የሃሪ ኬን ተጣማሪ ማድረግ ይፈልጋሉም ተብሏል። አርሰናሎች ጠንከር ያለ ፍላጎት አላቸው። ፖርቱጋላዊውን አማካይ ሩበን ኔቬዝን ከወልቨርሃምፕተን ወንደረርስ በ35 ሚሊዮን ፓውንድ የማስፈረም ፍላጎት አላቸው። ከዚህ በተጨማሪ ግን የሌስተር ሲቲውንም ጄምስ ማዲሰንንም ለማስፈረም አርሰናሎች ፍላጎት እንዳላቸው ተገልጿል። ሌላኛው የመድፈኞቹ ኢላማ የሆነው የ23 ዓመቱ የሳሶሎ አማካይ ማኑኤል ሎካቴሊ የዩቬንቱስ የዝውውር ጥያቄን እየጠበቀ እንደሚገኝ የተገለጸው። ተጫዋቹ እንግዲህ በአውሮፓ ሻምፒዮንስ ሊግ የመሳተፍ ፍላጎት አለው። ይህንንም ተከትሎ እንግዲህ ከአርሰናል ይልቅ ወደ ዩቬንቱስ መዘዋወር እንደሚፈልግ ነው የተገለጸው። አርሰናል ቲሎ ኬረርን ከፓሪስ ሳን ዠርሜን ማስፈረምን ፍላጎት እንዳላቸው ሜትሮ ዘግቧል። አርሰናል አዲስ አጥቂ እያፈላለጉ ሲሆን የቼልሲውን አጥቂ ታሚ አብርሃምንም ለማስፈረም ይፈልጋሉ ተብሏል። ቼልሲ 40 ሚሊዮን ፓውንድ ይፈልጋል። ኤርሊንግ ሃላንድን ለማስፈረም ታሚ አብርሃምን በጥሩ ገንዘብ መሸጥ እንደሚፈልጉም ተገልጿል። አርሰናሎች ግን ይህንን ተጫዋች ይፈልጉታል። የአስቶን ቪላው እንግሊዛዊ አማካይ ጃክ ግሪሊሽ ከአስቶን ቪላ መልቀቅ ይፈልጋል ነው የተባለው። ይህንንም ተከትሎ እንግዲህ ወደ ፕሪሚየር ሊጉ ሻምፒዮን ክለብ ማንቸስተር ሲቲ መቀላቀል እንደሚፈልግ ተገልጿል። ማንቸስተር ሲቲም ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው ነው የተገለጸው። የሰሜን ለንደኑ ክለብ ቶተንሃም በአሰልጣኝ ኑኖ ኤስፒሪቶ ሳንቶ እየተመሩ ለቀጣዩ የውድድር ዓመት ዝግጅታቸውን ጀምረዋል። ቶተንሃሞች የሻልካውን የ20 ዓመት የፊት መስመር ተጫዋች የሆነው ማቲው ሆፕን ለማስፈረም ከሚፈልጉ አራት ክለቦች ውስጥ አንዱ መሆኑም ተነግሯል። ባለፈው ዓመት በቡንደስሊጋው ይህ ተጫዋች ስድስት ግቦችን ማስቆጠርም ችሏል። ቶተንሃም ከማንቸስተር ሲቲ አዲስ ከፍተኛ የዝውውር ሂሳብ ካልቀረባላቸው በስተቀር የፊት መስመር አጥቂያቸውን ሃሪ ኬንንም እንደማይሸጡት ነው የገለጹት። ቶተንሃሞች የመሃል ተከላካያቸውንም ለማጠናከር ተከላካዩን ቶማስ ያኑን ዝውውርም ለማጠናቀቅ ላይ ይገኛሉ ተብሏል። ጁሊየስ ኩንዴን ለማስፈረም ከፍተኛ ፍላጎት ቢኖራቸውም ተጫዋቹ ግን በአውሮፓ ሻምፒዮንስ ሊግ መጫወት መፈለጉን ተከትሎ ቬስተርጋርድን እና ሚለን ስክሪነር በአማራጭነት እየተመለከቱ እንደሚገኙ ነው ቶትናሞች የተገለጸው። ሰርጌ ኦሪየር፣ ሙሳ ሲሶኮ እና ኤሪክ ላሜላን ለመሸጥም ከቀረቡ ተጫዋቾች መካከል ለሽያጭ ከቀረቡ ተጫዋቾች መካከል ቀዳሚዎቹ መሆናቸውም ተገልጿል። በኦስትሪያ የቅድመ ውድድር ዝግጅታቸውን እያደረጉ የሚገኙት ሊቨርፑሎች ባለፉት 7 ሳምንታት በዝውውሩ ከፍተኛ ተሳትፎን አድርገዋል። በ sporting ዳይሬክተራቸው ማይክል ኤድዋርድስ እየተመሩ እንግዲህ ኢብራሂም ኮናቴን በ35 ሚሊዮን ዩሮ ያስፈረሙት ሊቨርፑሎች ከአምስት ተጫዋቾቻቸው ጋርም ተለያይተዋል።
የፊት መስመር አጥቂና የመሀል ሜዳ ተጫዋች በክረምቱ የዝውውር መስኮት በየርገን ክሎፕ ቅድሚያ የተሰጣቸው የሜዳ ክፍሎች መሆናቸውም ተገልጿል። የክለቡ ምንጮች እንዳረጋገጡት ከሆነ እንግዲህ ለሳኡል ኒጉዌዝ፣ ሬናቶ ሳንቼዝ፣ ቢሱማ እና ቴሌማንስ ይፋዊ የዝውውር ሂደት ጥያቄ እስካሁን ድረስ እንዳላቀረቡን የተገለጸው፣ ነገር ግን ተጫዋቾቹን ሊቨርፑል እንደሚፈልጋቸውም ተገልጿል። ሊቨርፑል አሁንም ተጫዋቾችን እንደሚሸጡ ሲጠበቅ ግሩጂክ፣ ዊልሰን እና ፊሊፕስ በሽያጭ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። ኢስኮ በሪያል ማድሪድ ይቀጥላል ተብሏል። እስካሁን ተጫዋቹን በቅድመ ውድድር ዝግጅት ልምምድ ወቅት እያሳየ ያለው እንቅስቃሴ ካርሎ አንቸሎቲን አሳምኗል ተብሏል። በባለፈው ጨዋታ ላይም እንግዲህ ለወዳጅነት ጨዋታ ላይም ተጫዋቹ አምበል ሆኖ ቡድኑን መምራቱ የሚታወስ ነው።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበረ። ስላደመጣችሁን፣ ስለጻፋችሁልን ከልብ እናመሰግናለን። አሁንም ይሄን ብታደርጉ፣ ይሄን ብትጨምሩ የምትሉትን comment box ላይ ልታጋሩን ትችላላችሁ። ከዚህ በተጨማሪ ለቻናላችን አዲስ የሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንን ከወደዳችሁ ደግሞ like ማድረጋችሁን አትርሱ።